ጠቅላይ ሚኒስትር አብይ አህመድ በቤኒሻንጉል ጉሙዝ ቆይታቸው የታላቁ የኢትዮጵያ ህዳሴን ግድብ ጎብኝተዋል። ትናንትና ጠቅላይ ሚኒስትሩ በጉባ ቆይታቸው የግድቡን የሲቪልና የኤሌክትሮ ሜካኒካል ስራዎችን የጎበኙ ሲሆን ስለ ግንባታው ሂደት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ፣ የህዳሴ ግድቡ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ እንዲሁም የሳሊኒ ፕሮጀክት ኃላፊዎች ገለጻ አድርገውላቸዋል። ጠቅላይ ሚኒስትር አብይ በግንባታው ስራ የተሳተፉ ያሉ ሰራተኞችንም አበረታተዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን ኢንጂነር አዜብ አስናቀን በስልክ ጋብዘናቸዋል። እንደምን ዋሉ ኢንጂነር?
እግዚአብሔር ይመስገን መሰለ ደህና ናቸው።
እንግዲህ እስቲ የጠቅላይ ሚኒስትሩ በጉብኝታቸው ትኩረት ያደረጉባቸው ጉዳዮች ምን ምን ነበሩ? በተጨማሪም ከፕሮጀክትና ከኢትዮጵያ ኤሌክትሪክ ኃይል የስራ ኃላፊዎችና ሰራተኞች ጋር የነበራቸው ቆይታ ምን ይመስል ነበረ ከሚለው ብንጀምር እስቲ።
እሺ፣ አመሰግናለሁ። እንግዲህ ጉብኝቱ በዋነኛነት target አድርጎ የተካሄደው የግድቡ ግንባታ ምን ደረጃ ላይ ነው ያለው የሚለውን ለማየት ነው። ምክንያቱም እንደ ጠቅላይ ሚኒስትር ከዚህ በፊት ጎብኝተውት ሊሆን ይችላል። ግን ጠቅላይ ሚኒስትር ከሆኑ በኋላ ያለው status ምንድን ነው የሚመስለው እና አንዳንድ መመሪያዎችንም ለመስጠት እንዲያመች መጀመሪያ status ኡን ማየት ስላለባቸው ያ ነበር ዓላማው የጉብኝቱ። ከዛ በተጨማሪም እንግዲህ በተለይ እዛ በረሃ ላይ ከፍተኛ ሙቀት ባለበት ሁኔታ እየሰራ ያለውንም ሰራተኛ ለማየትና ለማበረታታትም ነው ትልቁ purpose የነበረው ማለት ነው የጉብኝቱ።
እንዴት ነበረ ቆይታቸው? በተለይ ከእናንተ ጋር የነበራቸው ቆይታ ምን ይመስል ነበረ?
እንግዲህ ከኛ ጋር የነበረው በእኛ በኩል ሁሉንም ተሳታፊዎችን ይዘን ነው። ኮንትራክተሮች አሉ፣ የሲቪል ኮንትራክተሮች አሉ፣ የኤሌክትሮሜካኒካል ኮንትራክተሮች አሉ፣ አማካሪዎች አሉ እና እነኝህን ሁሉ እኛም እንደ ባለቤት ሆነን በጋራ ነው መግለጫ የሰጠናቸው። ማለት እየዞሩ እያዩ ስራዎቹን የት ጋር እንዳሉ፣ ምን ችግር እንደገጠመን የመሳሰሉትን ነገሮች ነው ያቀረብንላቸው እና እሳቸውም እንግዲህ ይሄ ፕሮጀክት እንደሚታወቀው የሀገር ጉዳይ በመሆኑ የተነሳ አንዳንድ መዘግየቶች የመሳሰሉት ነገሮችን ወደፊት አስተካክለን መሄድ እንድንችል ነው በቅድሚያ ምንድን ነው ያለው ሁኔታ የሚለውን ለማየት የመጡት ማለት ነው እና ይሄንን ነው ያስረዳናቸው፣ ያቀረብንላቸውም ያዩትም እዚህ ዙሪያ ላይ ነው ማለት ነው።
ጥሩ ኢንጂነር አዜብ፣ አሁን ከጉብኝት ወጣ ልበልና አሁን የህዳሴው ግድብ ግንባታ ምን ደረጃ ላይ ይገኛል? የመጀመሪያው የኃይል ማመንጨት እቅድ ወይም early generation ሲጠበቅ የነበረው ምን ላይ ነው? ምን ላይ ይገኛል? እስኪ ሲጠበቅ ነበርና።
ልክ ነው። እንግዲህ በዋናነት የህዳሴ ፕሮጀክት ሲቀረጽ በቅድሚያ ሁለት unit ኦች ኃይል ያመነጫሉ ተብሎ ነው ታቅዶ የተነሳው እና ብዙ ስራዎች ተሰርተዋል በዚህ ዙሪያ። ሆኖም ግን ያው ዝርዝር ነገሮች የሚያስፈልጉት ነገር ነው። እንደሚታወቀው በጣም ትልቅ ፕሮጀክት ከመሆኑ የተነሳ ጥንቃቄ መወሰድ አለበት። እያንዳንዱ step እየታየ ነው መሄድ ያለበት እና በዚህ ጊዜ ለማለት አሁንም ያስቸግረኛል። ከማመንጨት በፊት ደግሞ ውሃ መያዝ አለበት፣ ውሃ መጠራቀም አለበት። ውሃው ደግሞ ለማጠራቀም ቀድሞ መሰራት የሚገባቸው ስራዎች አሉ። ሁሉም የተለያየ ደረጃ ላይ ነው ያሉት፣ ግን complete አልሆኑም ውሃ ለመያዝም ማለት ነው እና ቅድሚያ ውሃ ይዘን የተወሰነ ውሃ ከያዝን በኋላ ነው ማመንጨት የምንሄደው እና እነኚህን ዝርዝር ጉዳዮች ነው እንግዲህ በዋናነት ውይይት የተደረገባቸው እና በዚህ ጊዜ ለማለት አሁንም የሚያስቸግርበት ሁኔታ አለ። ምክንያቱም በጥንቃቄና በዝርዝር መታየት ያለባቸው ስራዎች ስላሉ።
ጥሩ ኢንጂነር አዜብ፣ እስኪ በዚሁ አጋጣሚ አንድ ጥያቄ ላንሳለሁትና አሁን ባሳለፍነው ሰኞ ምሽት በጊቤ 3 የኃይል ማመንጫ ማስተላለፊያ መስመር ጋር በተያያዘ የኃይል መቋረጥ ተከስቶ እንደነበረ ይታወሳል። እንደው አሁን ችግሩ ሙሉ በሙሉ ተቀርፏል ወይ? በተደጋጋሚ የኃይል ማስተላለፊያ ላይ የሚስተዋለው ችግር በዘላቂነት ለመፍታት ምን ስራዎች እየተሰሩ ነው ማለት ይቻላል ኢንጂነር?
በእርግጥ አዎ፣ ይሄ ሁኔታ ተከስቶ ነበር ያለፈው ሰኞ ማታ ማለት ነው። ይሄ ወደዛው ነው እርምጃ የተወሰደው እና የማስተካከያ እርምጃዎች እንዲህ አይነት ነገሮች ያጋጥማሉ። ኢትዮጵያ ውስጥ ብቻ አይደለም፣ አፍሪካ ውስጥ ብቻ አይደለም፣ በሰለጠኑት ሀገሮች ሁሉ ይገጥማል blackout። ምክንያቱም ከኛ ቁጥጥር ውጭ የሆኑ ሁኔታዎች ይፈጠራሉ ማለት ነው። አሁን ለምሳሌ ወፎች አሉ እንደ ምሳሌ እንደው ብንወስድ ማለት ነው እና እንትኑ ላይ ያርፋሉ፣ trip ያደርጋል መስመሩ። System ኡ ራሱን ለመጠበቅ ነው የሚያጠፋው። ይሄ ራሱን ለመጠበቅ ሲል ያጠፋል እና እንዲህ አይነት ሁኔታዎች ገጥመውን ነበረ።
በእርግጥ እንዲህ አይነት blackout ከተከሰተ በጣም ረጅም ጊዜ ሆኗል። 2 ዓመት በላይ አልተከሰተም blackout። የተለያዩ መቆራረጦች አሉ ከ distribution ጋር በተያያዘ በተለያየ ምክንያት የሚያጋጥሙ፣ ግን እንዲህ መላውን ሀገር እንትን ያደረገ ከገጠመን የተወሰነ ጊዜ ቆይቷል። ምክንያቱም ማስተካከያ ስራዎች ሰርተናል። System ኡን ጠንካራ እንዲሆን ለማድረግ ብዙ ስራዎች ስለተሰሩ ማለት ነው። እና ይሄኛውንም ወደዛው ነው እርምጃ የተወሰደውና ማስተካከያ የተሰራው እና ወደዛው ነው restore ያደረግነው ኃይል መቋረጡን ማለት ነው። እና በዚህ አጋጣሚም ተጠቃሚዎቻችንን በሙሉ እጅግ በጣም ትልቅ ይቅርታ እንጠይቃለን። አሁንም ቢሆን ኩባንያችን ወይም ሴክተሩ ትልቅ focus ወይም ትኩረት አድርጎ የሚሰራ መሆኑን ለማረጋገጥ እፈልጋለሁ።
ጥሩ፣ ኢንጂነር አዜብ አስናቀ ስለሰጡን ማብራሪያ ከልብ እናመሰግናለን።